በጦርነት የወደሙ አካባቢዎችን መልሶ የማቋቋምና የመገንባት ስራዎች የጉዳት መጠናቸውን ታሳቢ ባደረገ መልኩ ለመስራት አገር አቀፍ እቅድ እየተዘጋጀ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናገሩ። የደረሱትን ጉዳቶች ልብ የሚነኩ ቢሆንም ተስፋ ሳንቆርጥ ጦርነቱን በጋራ እንዳሸነፍነው ሁሉም የወደመውን በጋራ መልሰን እንገነባለን ብለዋል። ድልነሳ መንግስቴ ተጨማሪውን ይዟል።
በጦርነቱ የወደሙ አካባቢዎችን መልሶ ለመገንባትና የተፈናቀሉ ዜጎችን መልሶ ለማቋቋም የተግባር ሂደት ውስጥ መግባታችንን ተከትሎ ከሀገር ውስጥ እስከ ዲያስፖራው ማህበረሰብ አይነተ ብዙ እንቅስቃሴዎችን እየተመለከትን እንገኛለን። ከዜጎች እልቂትና መፈናቀል በተጨማሪ በኢኮኖሚው ላይ በተለይም በአምራች ዘርፉ ላይ የደረሰውን ጉዳት በጥናት ለይቶ መፍትሄ መስጠት አስፈላጊ በመሆኑ አጥኚ ቡድኖች ወደ ስፍራው መላካቸውን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል።
Technical team already እየሰራ ያለው ስራ ቢኖርም በሚኒስትሮች ደረጃ ሄዶ መታየት አለበት ተብሎ ክቡር ጠቅላይ ሚኒስትሩ የላኩት team ተንቀሳቅሰን ነበረ። በደንብ witness ለማድረግ ችለናል የተፈጠረውን ችግር። ስለዚህ ይሄ ደግሞ በሚቀጥለው የአካባቢውን መንግስት አቋቁሞ ወደ ስራ ከማስገባት፣ ለህዝብ አገልግሎት መስጠት ከመጀመር፣ መብራት፣ ቴሌኮም፣ ውሃ፣ እነዚህን አገልግሎቶች ቶሎ ለሰው ልጅ በተለይ ቅርብ የሆኑትን አገልግሎቶች አስጀምሮ፣ ትምህርት፣ ጤና፣ እነዚህም እንደዚሁ በጣም ቅርብ የሆኑ እንደመሆናቸው ቶሎ aggressively ገብቶ ያን ስራ የመስራት፣ ግን በቋሚነት ያን የወደመውን አጥንቶ መልሶ ማቋቋምና ግንባታ እቅድና ፕሮግራም እየተዘጋጀ ነው ያለው ማለት ነው። ከፕላንና ልማት ሚኒስቴር፣ ገንዘብ ሚኒስቴር አንድ ላይ ሆነው ሌሎች የሚመለከታቸው የዘርፍ ሚኒስቴር መስሪያ ቤቶችን ይዞ ያ እቅድ እየተዘጋጀ ነው።
ዜጎችን መልሶ የማቋቋምና የወደሙትን መልሶ የመገንባት ትልቁ ኃላፊነት ያለበት መንግስት ተጨማሪ በጀት ማጽደቁ የሚታወስ ነው ያሉት ሚኒስትሯ፣ በአማራና አፋር ክልል የደረሱት ትልልቅ ውድመቶች በ10 ዓመቱ እቅድ ላይ ተጽዕኖ አላቸውና በበጀት ዓመቱ የተያዙትን እቅዶች ተመልሶ እየከለሰ እንደሆነም ገልጸዋል።
ያስቀመጥነውን ኢላማ ማለት ነው ላናሳካ እንችላለን ብለን ያላቸውን already ጥናት ጀምረናል። ሁሉም ዘርፍ በየራሱን ጥናት ጀምሯል። ከ2015 ጀምሮ የ3 ዓመት ከ10 ዓመቱ የተቀዳ ዝርዝር እቅድ እናወጣለን። 15፣ 16 እና 17 የያዘ። ይህ ዝርዝር እቅድ ውስጥ በጦርነቱ ምክንያት መከለስ ያለባቸው ግቦች ካሉ እናያለን። አይ ግቡን አስቀምጠን effort እንጨምር፣ ስራችንን ኢንቨስትመንት እንጨምር እና በደንብ አድርገን ቀን ከሌሊት ሰርተን ግቡን እንዳለ አስቀምጠን የምንሰራውን ስራ እንጨምር የምንልም ከሆነ ጥናቶቹ የሚያሳዩት ይሆናል።
ጠላት አንገታችንን እንድንደፋ አስቦ የተገነባውን ሀብትና የተፈጠረውን አቅም ማውደሙ ልብ የሚነካ ቢሆንም ተስፋ መቁረጥ አማራጭ አይደለምና እያንዳንዳችን በቁጭት ልንሰራ ይገባል ብለዋል ሚኒስትሯ።
ለጦርነቱ አንድ ሀገር አንድ ላይ ቆመናል አይደለም። ለዚህም መልሶ ለመቋቋሙና ለግንባታው እንደ ሀገር አንድ ላይ መቆም አለብን። እያንዳንዱ ዜጋ ኪሱን መፈተሽ መቻል አለበት። ችግርን አብሮ ነው ሰው የሚሻገረውና መንግስት ማድረግ የሚችለው ነው። አገራችን ያላትን ነው የምታደርገው። በቃ መንግስት ማለት እንግዲህ አገርን represent የሚያደርግ ነው አይደለም። ካለው ያረጋል። ያለውን ከልማት አጋሮችም አስተባብሮ ሌሎችንም ተዋናዮች አስተባብሮ ማድረግ የሚችለው ጫፍ ጥግ ድረስ ይሄዳል። ግን እያንዳንዱ ዜጋ እዛው እኔ የተሻለ ነገር ካለኝ ጎረቤቴ የተጎዳ ከሆነ ያንን እንዲመልስ ማገዝ መቻል አለብኝ። አጠቃላይ በኢኮኖሚ ውስጥ ያሉ ተዋንያን ከፋይናንስ ተቋማት ጀምሮ የግሉ ዘርፍ ተዋንያን ይሄንን ችግር ጊዜ አብረን እንድንሻገር እንደ አንድ አብሮ መስራት ይፈልጋል። ዲያስፖራውም የሚደንቅ ስራ ነው ያደረገው። አገራቸውን አገራችንን በዲፕሎማሲው እየደረሰባት ያለውን ጫና ከመቀልበስ አኳያ ድምፁን አሰምቷል። በዲጂታል ዲፕሎማሲው ሰልፍ ወጥቶ ሰላማዊ ሰልፍ አድርጎ ለዓለም መንግስታት የኢትዮጵያን እውነታ ከማሳወቅ በገንዘብ ነው ህዳሴ ግድብን ጀምሮ አሁን በጦርነቱ ወቅት የተፈናቀሉ ዜጎችን የተጎዱ አካባቢዎችን ለማገዝ በጣም ትልቅ የገንዘብን እገዛ ሲያደርግ ቆይቷል። ይሄንን ግን አገራችን በዘላቂነት ከውጭ ጫና ልትወጣ የምትችለው በቀጣይም ዲያስፖራው እገዛውን አጠናክሮ ሲቀጥል ነው።
መንግስት የመሰረተ ልማቶች እንዲሟሉ፣ አገልግሎት ሰጪ ተቋማትና አምራች ኢንዱስትሪዎችም በፍጥነት አገልግሎት መስጠት እንዲጀምሩ ስራዎችን ይሰራል ተብሏል።